ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ስጭ፣ ዝም አትበይ አንዴ ቃል ስጭ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ ቅድመ ዓለም የነበርህ፣ ዓለምን አሳልፈህ ለዘላለም የምትኖር፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ ከሰዓት በኋላ ደግመህ ስላገናኘህን ስላደረግልን ሁሉ በላይ በሰማይ በምድር በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውና ማኅተም የምንኩስና የልዩ ምልክት የምናኔ ስጦታ የሆናችሁ የተዋሕዶ ልጆች ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ታዳጊ ሕፃናት፣ የዛሬ አበባዎች፣ የነገ ፍሬዎች ሁላችሁም በኢየሱስ ክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ደግመን ደጋግመን አሁንም ይህንን ሰንሰለታማውን ተራራ ባርኮልን እንድንበት፣ እንማርበት፣ እንመከርበት፣ ቃለ እግዚአብሔርን እንሰማበት፣ ታምራቱን እናይበት ዘንድ የፈቀደልን አምላክ የተመሰገነ ይሁን። በቅድሚያ ንፍሮውን ባርከን ከዛ ያለው አገልግሎት ይቀጥላል። በብርሃን ግን እንድታገኙ ንፍሮውን እንባርካለን። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እግዚአብሔር ይባርክልን። አምስቱን እንጀራና ሁለቱን ዓሣ ባርኮ 5000 ለሚሆኑ ወንዶችና ከዛ በላይ ሴቶችና ሕፃናት ከመገባቸው ካበላቸው በኋላ 12 ቅርጫት እንዲተርፍ ያደረገ ጌታ፣ በቃና ዘገሊላም የሚጠጡትና የሚመገቡት ሲያጡ ስድስቱን ጋን በውሃ ሞልቶ የወይን ጠጅ ያደረገ ጌታ፣ በኤልሳዕ ዘመንም ድሃይቱን ቤቷን በዘይት የሞላላት፣ እኛም በዚህ በሰንሰለታማው ተራራ እሱን አምነን እሱን ብለን የዚህን ዓለም ግፍና መከራ እየተቀበልን እዚህ ጫካ ተጥለናልና አሁንም የምንመገበውን፣ የምንጠጣውን፣ የምንለብሰውን ኑሯችን ሁሉ ይባርክልን እግዚአብሔር አምላክ። እግዚአብሔር አምላክ ይባርክልን፣ ለበረከት ለሰላም ያርግልን። መንፈስ ርኩስን የሚያቃጥል የሰው ልጆችን ደግሞ በቸርነቱ በይቅርታው በምሕረቱ በየምክንያቱ ከደዌ ሥጋና ከደዌ ነፍስ ነፃ የምንወጣ ያድርገን እግዚአብሔር አምላክ። በውጭ ሀገርም ሆነው ይሄን የሚመለከቱትን ለሀገራቸው በቅተው ከዚህ በረከት ለመሳተፍ ያብቃቸው። በያሉበትም በረከቱን ረድኤቱን ያደለልን እግዚአብሔር አምላክ። እግዚአብሔር ይባርክልን። አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ ስናውቅ በድፍረት ሳናውቅ በስህተት በነቢብም በተግባር ለሠራነው የማይሠራ እግዚአብሔር ይፍታ። እግዚአብሔር ይባርክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክልን። እንግዲህ ያላችሁበት ቁጭ በሉና አሳላፊዎች ያሳልፋሉ። መዝሙር ይዘመራል፣ ስነ ጽሑፍ ይነበባል። እግዚአብሔር ቃል እንነጋገራለን። ሁሉን ያደረገ እግዚአብሔር ነው። ገዳማችን ይጠብቅ፣ ሀገራችን ሰላም ያደርግልን። ያላችሁበት ተቀመጡ። የምንማማርበት ኃይለ ቃል ሙሴን አልሰሙትም። ዘጸአት ምዕራፍ 16 ቁጥር 20 ላይ። በዚህ ርዕስ ለዚህ ታላቅ ጉባኤ ለሊቃውንቱ፣ ለካህናቱ እመክርና አስተምር ዘንድ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በልመና በጸሎት በእንባ የተገኘውን ስጦታ እንድትጠቀሙበት እዝነ ልቦናችሁን ይክፈትላችሁ። ሙሴን አልሰሙትም። ዛሬ የዝክር ቀን፣ የማህበራችን ቀን ወር በገባ 19 ስለሆነ ትምህርቴም ዕለቱን በተመለከተ ነው። ስለ ንፍሮው ነው የምናነሳሳ ዛሬ። ንፍሮውን እያነሳሳን እንማራለን። እስራኤላውያን ከግብፅ ከወጡ በኋላ ኤርትራን ባህር ተሻግረው ጉዞ ጀመሩ። የያዙት ነገር አለቀና ራባቸው። ሙሴን አጉረመረሙበት። እረኛቸው ነውና ጠባቂያቸው፣ መሪያቸው፣ የበረሃ መሪያቸው ስለሆነ፣ አለቃቸውና መስፍናቸው ንጉሳቸው ስለሆነ፣ ከእሱ በቀር በምድረ በዳ በበረሃ ሌላ ተስፋ ስለሌላቸው፣ ጠላቱም ቢመጣ ራሱን አሳልፎ የሚሰጥላቸው፣ ከፈጣሪ ከሰራዊት ጌታ ከእግዚአብሔር ጋርም የሚያነጋግራቸው፣ ፈጣሪያቸውን የሚለምንላቸው እርሱ ስለሆነ ሙሴን የምንበላው ምግብ አለቀ፣ ራበን፣ ከብቶቻችን ልጆቻችን የሚመገቡት የለም አሉት። ሙሴም እግዚአብሔርን ነገረው። እግዚአብሔርም እንዲህ አለ። ዘጸአት ምዕራፍ 16 ከቁጥር 1 ጀምሮ ነው የማነበው። ርዕሳችን ቁጥር 20 ላይ ሙሴን አልሰሙትም። እግዚአብሔርም ይሰሙኝ አይሰሙኝ፣ በቃሌና በቃል ኪዳኔ ሄዱ ወይም አይሄዱ እንደሆነ ብዬ እንጂ ከሰማይ መና አወርድላቸዋለሁ። ተመልከቱ፣ እግዚአብሔር የሚታገሳችሁ የእናንተን ማንነት ለማወቅ ብቻ ነው። ወጣት አትጨነቅ። ምንም ከእግዚአብሔር ከፈጣሪያችን የሚጎል ነገር የለም። ተማመኑ። ጉድለቱ ከራሳችን ብቻ ከሆነ ሙሴን አልሰሙትም። ታዲያ እግዚአብሔር እኔ ማንነታቸውን ለማወቅ የእምነታቸውን ጽናት፣ ትዕግስታቸውን፣ ሲርባቸው ያላቸውን ከኔ ጋር ያለውን ፍቅር ቃል ኪዳናቸውን ለማወቅ እንጂ ከሰማይ መና አወርድላቸዋለሁ የሚል ቃል ሰጠ። እግዚአብሔርም ለሙሴ ቃል ሲሰጠው ሙሴ ደግሞ ለሕዝቡ ማለዳ ከሰማይ መና ይወርድላችኋል፣ ነገር ግን በቤት ከቤቱ ሰባት ሶስት አራት ያለው ሰው ሶስት ያለው በሶስት መስፈሪያ ለሶስት ነፍስ፣ ሰባት ያለው ለሰባት ሰዎች ነፍስ 7 ጎሞር፣ 10 ከሆኑም 10 ጎሞር መስፈሪያ ቁና ወይም ደግሞ ራንታ እንደማለት ካለዛም በሚል እንደየነፍስ ቁጥር አንድ ካለ ደግሞ አንድ መስፈሪያ ብቻ ሂዶ በሜዳው በታዛው ይሰብስብ። ከዚህ የተረፈ ነገር እንዳታስገቡ። ለአንድ አንድ መስፈሪያ በቃ፣ ሁለት ሶስት እንዳታደርጉ ወይም ደግሞ እንዳታጎሉ፣ ጎደሎም አታስገቡ፣ ትርፍም አታስገቡ። ከሰማይ የወረደውን መና አንድ መስፈሪያ ለአንድ ሰው አለና ሙሴ ለእስራኤላውያን ሕግ ነገራቸው። ታዲያ እስራኤላውያን ማልዳ ከሰማይ መናው ወረደ፣ በታዛቸው በጓሯቸው በሜዳ ሁሉ ተትረፈረፈ። እስራኤላውያን መናውን እያፈሱ አስገቡት። መናውን እያፈሱ ወሰዱት። እኔ ጋር ናቸው ወገኖች፣ እኔ ጋር ናቸው። ያለምንም ሳያርሱ፣ ሳይቆፍሩ፣ ሳይደክሙ፣ ሳይለፉ፣ ሳይወጡ፣ ሳይወርዱ፣ ከሰማይ ሳይፈጩ፣ ሳይወቅጡ፣ ሳይጋግሩ ከሰማይ መና ወረደላቸው። ይህን መና ሙሴ ያላቸው ለአንድ ሰው አንድ መስፈሪያ፣ ለሰባት ሰባት፣ ለአምስት አምስት ነበር ያላቸው። ሰው ግን ስግብግብ ነውና አንዱ አጉሎ ደካማ ስለሆነ ሰነፍ ስለሆነ አጉሎ አስገባ። ሌሎች ደግሞ ስግብግብ ስለሆኑ አንድ ለአንድ ቢባሉ ሶስትም አራትም እያፈሱ አስገቡት። እኔ ጋር ናቸው። ነገር ግን አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 15 ላይ አብዝቶ አትርፎ ያስገባ በተሰፈረ ጊዜ አልተረፈለትም፣ አጉሎ ያስገባም አልጎደለበትም። ተመልከቱ፣ ሲያፍሱት የጎደለበትን እግዚአብሔር ሞልቶ ተገኘ። ተስገብግበው ደግሞ ሰባት ስምንት ከቁጥር በላይ ያስገቡትን ባዶ ሆኖ ተገኘ። እንደውም ባደረ ጊዜ ሙሴን አልሰሙትም። ሙሴን ባለመስማት ሸሽገው ደብቀው ያስቀሩ ሰዎች ተልቶ ተገኘ፣ የማይበላ ትል ሆነባቸው። አሁንም ወገኖች ሆይ ውድ የተዋሕዶ ልጆች እንዴት አመሻችሁ? ለሚጠፋ ምግብ አትኑሩ። ቁርጡን ልንገራችሁ፣ እኔ እንድትጠቀሙ ነው። እኔ ልጎዳችሁ መቼም ከፊታችሁ አልቆምም። የሚጠቅማችሁን ነገር ማስተማር ደግሞ ግድ አለብኝ። ብትጠሉኝም እየጠላችሁኝ እመክራችኋለሁ። የሚጠቅማችሁን ነገር ለሚጠፋ ምግብ አትኑሩ፣ ምንም ጥቅም የለውም። አብዝቶ ለሰፈረ ላስገባ አልተረፈለትም፣ አጉሎም ላስገባ አልጎደለበትም። የሚሞላው ማን ነው? መድኃኒዓለም። የሚሞላልን ማን ነው? በቃ የሰራዊት ጌታ እግዚአብሔር ነው። እኛን ድሆችን የሚሞላልን፣ እኛን መሬት፣ ርስት፣ ጉልት፣ ሹመት፣ ሽልማት የሌለን እኛን ስደተኞችን፣ እኛን ምስኪኖችን እች ዓለም የምታሳድደን የሚሞላልን መንፈስ ቅዱስ ነው፣ መድኃኔዓለም ነው። ቢጎድልም እንደ ጎደለ አይቀርም፣ መንፈስ ቅዱስ ይሞላዋል። ከመጠን በላይ ዘርፈህ አጭበርብረህ አታለህ ብታስትረፈርፈው ደግሞ ያንተ አይሆንም። ይሄን ማወቅ አለብህ። ያንቺ አይሆንም። ግና ስንት ጊዜ ደከማችሁ እስኪ አስታውሱ። ከተወለዳችሁ አንስቶ ስንቱን አታለላችሁ፣ ስንቱን አጭበረበራችሁ፣ ስንት የሐሰት ገንዘብ ሰበሰባችሁ። ጠቀማችሁ እንዴ? የለም። ያው ጸበልተኛ ሆናችሁ ጀሪካሽን ይዘሽ ገብተሻል። አሁን ጀሪካሽን ይዘሽ እንደኔ ስደተኛ ሆነሽ ቀርተሽ። ይሄ ምንድን ነው? ዓለምን የማይጠቅማችሁን ለእናንተ አልተውም፣ የሚጠቅማችሁን ደግሞ ዝም አልልም፣ እነግራችኋለሁ። ስለዚህ ነው ሙሴን አልሰሙትም። ሰፍራችሁ በልካችሁ አስገቡ ቢባሉ አንዱ አብዝቶ አስገባ፣ ትል ሆነባቸው፣ አልጠቀማቸውም፣ አልበሉት። አንዱ ደግሞ ደክሞ አጎደለ፣ አልጎደለበት፣ መንፈስ ቅዱስ ሞላለት። መንፈስ ቅዱስ ይሙላልን። አሁንም ወገኖች እሱ ለእኛ ለድሆች፣ ለእኛ ለተገፋን፣ ለእኛ ለምስኪኖች መንፈስ ቅዱስ ይሙላልን። ዕብራዊ ምዕራፍ 13 ቁጥር 5 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እንዲህ ይላል፣ ያላችሁ ይብቃችሁ። እኔ ጋር ናችሁ? አካሄዳችሁ ገንዘብን ያለ መውደድ ይሁን። ገንዘብን አትውደዱ። የተጻፈው እንዳነብላችሁ ምንም ማድረግ አልችልም። ሙሴን አልሰሙትም። አካሄዳችሁ ገንዘብን ያለ መውደድ ይሁን። ይሄ ነው ውሳኔው። መጠቀም ከፈለጋችሁ፣ ትዳር ከፈለጋችሁ፣ ወልዳችሁ ማሳደግና የተባረከ የተባረከች ልጅ መተካት ከፈለጋችሁ፣ በይህች ምድር ላይ የሰላም እንጀራ መብላት ከፈለጋችሁ ያላችሁ ይብቃችሁ። የሰው ገንዘብ አትንኩ፣ የሰው ክብር አትንኩ። እንደውም እሸት ከሳሾች አትስገብገቡ፣ አትጎምጁ፣ አትሳሱ። ያላችሁ ይብቃችሁ። አልተውህም አልጥልህም ተብሎ ተጽፏል አለ ሐዋርያው ጳውሎስ። አካሄዳችሁ ገንዘብን ያለ መውደድ ይሁን። ገንዘብን አትውደዱ። ገንዘብ መውደድ የኃጢአት ሁሉ ስር ነው ይላልና በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 12 ድረስ አሁንም ሐዋርያው ጳውሎስ ለጢሞቴዎስ ደግሞታልና ብዙ ሰዎች አለ ገንዘብ በመውደዳቸው የተነሳ ሃይማኖታቸውን ክደዋል። ሰዎች ሃይማኖታቸውን የሚክዱ ገንዘብ ሲወዱ ነው። ሰዎች ሕዝባቸውን የሚጠሉ ገንዘብ ሲወዱ ነው። ሰዎች ሀገራቸውን ትተው የሚሰደዱ ገንዘብ በመውደድ ምክንያት ነው። በረሃብ ምክንያት የሚሰደዱትን ብዬ አይደለም። የበለጠ ትርፍ ለማግኘት ግን ሀገራቸውን ጥለው የሚሄዱ ሰዎች ናቸው። ስለዚህ ብዙዎቹ እናት አባታቸውን የሚያሳዝኑ፣ ከትዳር ጓደኛቸው ጋር የሚካካዱ፣ ከወለዷቸው ልጆቻቸው ጋር የሚተራረዱ ገንዘብ በመውደድ ነው። ገንዘብ መውደድ የኃጢአት ሁሉ ስሯ ነው። ገብቷችኋል አይደለም እንዴ? ከገባችሁ ልለፈው፣ ሌላ ሌላው እናንበው። እምደጋግመው ምናልባት የማይገባችሁ እንደው ብዬ ከገባችሁማ ገንዘብ መውደድ የኃጢአት ሁሉ ስር ነው። ገንዘብ ወዶ ይሁዳ ጌታን በ30 ብር የሸጠው ገንዘብ ፈልጎ ነው። ድሮም ሌባ ነበር። በዮሐንስ ወንጌል ምዕራፍ 12 ቁጥር 6 ላይ ያቺ ሴት ጌታን ሽቶ በቀባችው ጊዜ ይሁዳ አዛኝ መስሎ ምንድን ነው ያለ? ይሄ ሽቶ እኮ በ300 ዲናር ተሽጦ ለነዳያን ለድሆች ይሰጥ ነበር አለ። እሱ የሚለው አዛኝ። ሐዋርያው ወንጌላዊ ዮሐንስ ግን አይደለም ይሁዳ ለድሆች አዝኖላቸው አይደለም አለ። ሌባ ስለነበር ሲሸጥ ይመጸወታል ብሎ ነገሩን 300 ዲናር ለመውሰድ ለመስረቅ ብሎ ነው እንጂ ለድሆች አዝኖላቸው። ለመሆኑ ሌባ ለድሃ ያዝናል እንዴ? አያዝንም። ድሃ ከድሃ እንዲያውም አቡጀዴ ቢሆን ቀምቶ ነው የሚሄድ። ይሄ ነው ትርፉ። እሱ ደግሞ መቼ ወዲህ አዛኝ ሆነና። ስለዚህ ሙሴን አልሰሙትም። ርዕሳችን ይሄ ነው ወገኖቼ። አባ ዮሐንስን አልሰሙትም እንዳትባሉ። እንዲህ ጠዋትና ማታ ፊታችሁ እየቆምኩ እያስተማርኳችሁ ካልተለወጣችሁ አዝናለሁ። ግን ብዙ የሚለወጡ ስላሉ ደግሞ ተስፋ አደርጋለሁ። ሁሉን ማዳንና ሁሉን መቀየር ባልችል ከዚህ ውስጥ የምትድኑ ሰዎች አላችሁ። ውስጥ እድል ያላችሁ ሰዎች አላችሁ። ለተቀደሰው ዓላማ የተጠራችሁ በበሽታ ምክንያት ይሁን እንጂ ነፍሳችሁን ለማዳን እግዚአብሔር፣ ቀሪ ጊዜያችሁን ለመባረክ እግዚአብሔር፣ ትዳራችሁን ለመባረክ እግዚአብሔር፣ ልጆቻችሁ የተባረከ ልጅ እንድትወልዱ በምድር ላይ በስልጣን ሆነ በግብርና በንግድ በተለያየ መልካም ዕድል እንድትኖሩ በበሽታ ምክንያት የተጠራችሁ ብዙ ሰዎች ስላላችሁ ለእናንተ ጮኻለሁ፣ ዝም አልልም። አሁን ሙሴን አልሰሙትም። ሁሉም ግን አይሰማኝም አውቃለሁ። ሁሉም እንደማይሰማኝ አንዳንዱ ይብሰዋል፣ የበለጠ አንደኛውን ይብሰዋል። የምንመክረውን ምክር እያገረሸበት ቁጡ ከሆነ ቁጣው እየበዛ፣ እልክ ከሆነ እልከኛነቱ እየበዛ፣ ነገረኛ ከሆነ ነገረኛነቱ እየበዛ፣ ሌባም ከሆነ ስርቆቱ እየበዛ ይሄዳል። ትዕቢትም ከሆነ ትዕቢቱ እየበዛ፣ አመንዝራም ከሆነ አመንዝራ፣ ይሄ ሁሉ እያበዛ ይሄዳል። አንዳንዱ ደግሞ ባለበት ያው ልምድ ጸባዩን ሳይተው ይቀጥላል። ሌሎች ደግሞ እኔና እናንተን ከሚድኑት ያርገን ጌታ፣ ከሚድኑት ያርገን። መቼም የነገን ባላውቅም የዛሬን ድነናል። እነዚህ ቢራ ቤት ነበራችሁ አይደለም እንዴ? እነዚህ ጫት ከሚቃምበት፣ ሲጃራ የሚጨስበት፣ ሙዚቃው፣ መኪናው ከሚደነፋበት፣ የሰከረው እየተዋላገደ ከሚሄድበት፣ ሰው ከሚታማበት፣ ሰው እንግደለው፣ እንደብድበው፣ እንዝረፈው ከሚባልበት ነበር ሰዓት የምትኖሩ በዚህ ሰዓት። አሁን ግን የተቀደሰው ተራራ ናችሁና ሙሴን አልሰሙትም። እንደምን ቆያችሁ? በሌላው ቀን ዓርብ ሆነ። በስድስተኛው ቀን እግዚአብሔር እንዲህ አለው ሙሴ፣ ሙሴ ነገ ዕለተ ሰንበት ነው። እስራኤላውያን የነገውን ነገ ስራ ስለማይሰራ ከጓሮም ከሜዳም ወጥቶ መና ስለማይሰበሰብ የቅዳሜውን ዓርብ ሰብስቡት። ዘወትር የተፈለገ ስንት ነበር? ለአንድ ነፍስ አንድ ነበር የተፈለገው። ዘወትር ከእሁድ እስከ ሰኞ ባለው፣ ከእሁድ እስከ ዓርብ ባለው ለአንድ ነፍስ አንድ መስፈሪያ ነበር የሚፈለገው። ለቅዳሜው ግን ዓርብ የሚለቀም ስንት ነው? ሁለት ሁለት መስፈሪያ። ለማን? አንዱን ለዓርብ ዕለቱን የምትበሉት፣ ሁለተኛውን ደግሞ ለቅዳሜ ቅዳሜ የሚበላ ሁለት ሁለት መስፈሪያ አስገቧል። ሙሴ በዕለተ ሰንበት መናው አይወርድም፣ ይቋረጣል። ሰንበት ክቡር ናት። ጌታ ከስራ ሁሉ ያረፈባት ናት። እግዚአብሔር በሰባተኛው ቀን ከስራ ሁሉ አረፈ። ሰባተኛውን ቀን ባረከው፣ ቀደሰው፣ ለየው ይላልና ኦሪት ዘፍጥረት ምዕራፍ 2 ቁጥር 1 ላይ። እኔ ጋር ነው ወጣት። እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ። ቅዳሜ ቀን አልሰራም እና ያንን ቀን ባረከው፣ ቀደሰው፣ ከዕለታት ሁሉ ለየው፣ አከበረው። ስለዚህ እሑድና ቅዳሜ ስራ መስራት ክልክል ነው። እሺ ወጣት፣ ታዲያ የለምነግርህ እያያሱ በዚያው ላይ ሙሴን አልሰሙትም። ርዕሴን ደግሞ አልለቅም። እሺ፣ ሙሴን አልሰሙትም። ወላጆቻቸውን አልሰሙም። እኔ ልጆች እናት አባታቸውን አልሰሙም። ካህናትን አልሰሙም። እኔ ጋር ናችሁ? ሽማግሌዎችን አልሰሙም። በምክረ ካህን በትእዛዘ ካህን አልተጠበቁም እንዳትባሉ አደራ እላችኋለሁ። እሺ፣ ካህናትን የፈለገ ኃጢአት ይስሩ፣ አክብሯቸው፣ ግድ የለም። ስልጣናቸው ሰማያዊ ስለሆነ ምንም ጥሩ ሰው በምድር ላይ ባይገኝ ግዴታ እግዚአብሔር ከወንድም ከቤተሰብ መርጦ አክብሯቸዋል። ማክበር አለባቸው፣ ማክበር አለባቸው። የንስሐ አባት ስትይዙ ግን እየመረጣችሁ የተሻለ ከእናንተ የሚሻል ገንዘብ የማይወድ ዘረኝነት የሌለው ወድ የንስሐ አባት እንጂ ሰከረ ብላችሁ ቄሱን አትስደቡት፣ ሽማግሌዎችን አትስደቡ። እናንተ ነው የደረሳችሁ ከዛ ከሽበቱ ቦታ፣ እናንተ ነው የደረሳችሁ መቅደስ ገብታችሁ ለማገልገል። በሌላችሁበት አርፋችሁ ተቀመጡ። የሰውን ክብር አትንኩ ነው የምላችሁ። አዎ ፍቅር ነው የምሰብካችሁ። ቅድም ባለስልጣኖችን አክብሩ ስላችሁ ነበር። አሁን ደግሞ ካህናትን አክብሩ እያልኳችሁ ነው። ቤተ ክርስቲያናችን ለሁሉ ክብር ስጡ፣ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ይላልና ሮሜ ምዕራፍ 12 ቁጥር 18 ላይ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ። ይሄ ማለት ምን ማለት ነው? አትጣሉ በጥቅሉ ከሚስትህም ጋር ከባልሽ፣ ከልጆችም ጋር ከጎረቤት፣ ከአካባቢ ሰው ጋር፣ ከሰው ሁሉ ጋር በሰላም ኑሩ ይላልና በሰላም ለመኖር ያብቃችሁ። ሙሴን አልሰሙትም። እችን ያዘልኝ እንግዲህ፣ እችን አጥብቀህ ያዘልኝ። እንደው መቼስ እናንተን የምመክርበት አላ አሁን ቁጭ ብዬ እኮ ነው ፈልጌ ያገኘኋት። እንደዚህ ስፈረፍር እዚያ መጽሐፍ ቅዱስ እችን አገኘኋት። ሙሴን አልሰሙትም። ቢነግራቸው አልሰሙም። ቢመክራቸው አልሰሙም። አንገተ ደንዳና ትውልድ፣ ጠማማ ትውልድ ይለዋል። እንዲህ አይነቱን እንዲህ ከመባል ያውጣን ጌታ እግዚአብሔር። ከቅኖች ከየዋሆች አቤት ይኸውልህ ዘኍልቍ ምዕራፍ 12 ቁጥር 5 ላይ እንዲህ ይላልና ሙሴ አለ። ዛሬ ስለ ሙሴ ነው። እንዲሁ ሙሴ የዋህና ትሁት ነበረ እንዲህ ለመባል ያብቃን። እንዲሁ ጥሩ አይደለም እንዴ? በጎረቤት ዘንድ እገሌ ጥሩ ልጅ ናት፣ በእናት አባት ዘንድ እገሌ ጥሩ ልጅ አለች። እናት አባት የሚያምንባችሁ፣ የአካባቢ ሰው የሚያምንባችሁ፣ የሀገር ሰው የሚያምንባችሁ ብትሆኑ ጥሩ አይደለም እንዴ? ያች ነጠላ መጣች እንዲህ ከመባል ያውጣችሁ አይደለም? ያ ከውካዋ መጣ።
አይድላቸው አይድ ኑሮ ብላችሁት ኑሮ ብላችሁት እንዲህ ተብሎ አይበልብ ይበላል ያለ ዝም ብለው የእናንተ እኮ የመንደር ስድብ ነው። እኔ በሚዲያ እየተሰደብኩ ነው፣ ችግር የለውም። ዝም ብለን የማይስደቡን ምን ችግር አለበት? ሳንሰርቅ ሌባው ሌባ ቢለኝ ምን አገባኝ? የራሱን ስም ነው የሰጠኝ። አጭበርባሪው አጭበርባሪ ቢለኝ ምን አገባኝ? እኔ ብቻ አካሄዴ ያማረ ይሁን። ሙሴ የዋህ ትሁት ነበረ። ከፍጥረት ሁሉ ከቀደሙትና ከሚመጡት ከሁሉም ሌሎችን ነቢያት አለ እግዚአብሔር ሲመሰክርለት፣ ሌሎችን ነቢያት በሕልም አናግራቸዋለሁ፣ በራእይ አናግራቸዋለሁ። ወዳጄ ሙሴ ግን የዋህ ትሁት ቅን ስለሆነ አፍ ላፍ አናግረዋለሁ እንዲህ ለመባል ያውቃል ወገኖች። ብትጠሉኝም ብትወዱኝም ጥሩ ጥሩ ምክር ነው የምመክራችሁ። ደግሞ አደርገዋለሁ። አዮ ልጆችን መልከቱ ይስሙኝ። አሁን እዛ 400 መነኩሴ አለ። በፍጹም ቀና ብዬ አላያቸው። እንደ ስራቸው ይክፈላቸው። በጎ የሚሰራ ካለ በጎ ይስጠው፣ ክፉ የሚሰራ ካለ እንደ ስራው ይክፈለው። ምን አገባኝ ብዬ እኔ ራሴን ጠብቄ ነው የምኖረው። እዚያም ጋር እዚያም ጋር ምን ያናድፈኛል? እኔ ነገ መንገደኛ ሰው ነኝ እኮ፣ ዘላለም በምድር ላይ አልኖርም። ማን ነው በምድር ላይ እየኖረና? ነገ ጥለን እናልፋለን። ለዚች አጭር ዘመን የሚያናክሰን ምንድን ነው? ኧረ ስንቱን ጉድ ችለነው ነው ያለነው። ስንቱን መከራ ችለነው ነው ያለነው። እንኳንስ እኔ ብሶብኝ ስል ልሳደብ፣ እንኳን እኔ ብሶብኝ ልማታ፣ ስንቱን ፈተና ችለነው ነው ያለነው። ስንቱን መከራ፣ የውስጥና የዳሪ መከራ ተከበን ያለነው። ስለዚህ ችሎት ይስጣችሁ። አሜን በሉ። ካልፈለጋችሁት አሜን ማለቱን ትታችሁ አልፈልግም በሉ ዝም ብላችሁ። እንዴት ላድርጋችሁ ታዲያ? ወይ አሜን ካላችሁ ደበቅ አድርጋችሁ አሜን በሉልኝ። መብት እኮ ነው የምነግራችሁ። የማትፈልጉትን ነገር አንፈልግም በሉ፣ ችግር የለም። በዚህ ውስጥ ምን ማን ይመጣል? እዚህ ውስጥ ችግር የለም። አለን፣ አይዟችሁ፣ አብረን ያለን። የፈለጋችሁትን ብትናገሩ በሰላም ወደ ሀገራችሁ ነው የምትሄዱት። ሌላ ሌላ ሰው እንጂ እኔና እናንተ መቼም አንቆራረጥ። ሌላ ከእጅ ወጣ ነገር አትነጋገሩ እንጂ ሙሴን ግን ኧረ ጠበቅ አድርጉት። አባ ዮሐንስን ግን አልሰማነውም። ያ አሁን ወደ ወጥመዱ እያገባችሁ ነው። እንደምን ቆያችሁ? አሁን ባሌ እየሰማችሁ ነው አይደለም? ነገ ስተች ደግሞ እኔ የዋዛ ሰው እንዳልመስላችሁ። እዛ ባህር ዳር ሳለሁ ውሸት ሳይመሰረት ብዙ ተማሪዎች እየመጡ ከኔ ጋር ገና በ11 ሰዓት ያንኳኳሉ ይመጣሉ። ባልቴቶች፣ ሽማግሌዎች፣ ስራ የሌላቸው ጤና የሌላቸው ይመጣሉ። ከቤት ነበር ያ ጊዜ አስተናግዳቸው ነበር እና እነግራቸዋለሁ። አንዱን አይዞህ በተሽከርካሪ ወንበር ነገር ትሽከረከራለህ እላለሁ። ተራውን እኮ ነው በሽተኛውን ገና ትምህርቱን ሳይጨርስ። አንዷ ልጅ ነበር ደግሞ ተለቶ ትመላለስ። አንቺ ልጅ አይዞሽ በስፒል ጫማሽን አድርገሽ ቦርሳሽን ይዘሽ ቋ ቋ። እንዲህ አይነቷ ነገር ትቀናችኋለች። እንዲህ አይነቷ ነገር ስትወራ ደስ ይላችኋል። እውነት ልንገራችሁ፣ የምናገረው እኮ ነው የምትሆነውን ለመናገር። ቦርሳሽን ይዘሽ በባህር ዳር አስፋልት ዋ ዋ ዋ። ኧረ ዲያ ትላለች። ኧረ ዲያ እኔ አልፎልኝ እውነት እውነት እኔ ስራ ይዤ ትላለች። እዛ የሰከላ ልጅ ናት። እውነት እኔ ስራ ይዤ እውነት እኔ እንደው ቤተሰብ እንበላ ነገር ትላለች። አይዞሽ በባህር ዳር አስፋልት ነው ከዲያቆን ጋር ይላታል። ከዛ በኋላ ስራዋን ያዘችና እንዴት ዋርሳት ነው የቀረች። አሁን ስጠይቅ ቋ ቋ ቋ። ነግሬ ለምሰል ወጣት የዋዛ ሰው እንዳልመስልህ አውቄ ነው እንዴ ነገሬ ሁሉ በካባ ሸፍኜው ነው፣ በካባ ሸፍኜው ነው ሰውየው። ቀልድ የለም አባ ዮሐንስ ዘንድ። ስሬ ብዬ መከራ የምቀበልበት ለዚህ ዓላማ ነው። ሊጠፋ አይደለም። አንዱ ደረጀ ይባላል። እዚህ ዝም እየመጣ ይጠይቀኛል። ሌላ ባይታዊ ነበር የሚከተል።
አሁን ቀጥታ ስርጭት ነው፣ ፌስቡክ ስለሆነ ያየዋል፣ ይሰማዋል። እውነት ነው የምናገር። ሌላ ማይታይ ነበር የሚከተልና እኒያ ሰውዬ እንዲህ እኮ አድርጎ ከተማ ይሉኛል። ተወግድ እውነት እሱ ስራ ሊይዝ ነው ይሉኛል። ግድ የለም ደረጃ ይዞ በተሽከርካሪ ወንበር ነው እንደምትሽከረከር ነው አለው። አይዞ ደግሞ ኋላ ይዞሩና ስራ ቢይዝ እኮ አይረዳውትም ይሉኛል። እኔ መቼ እርዳኝ አልኩ፣ እሱ ግን ስራ ይይዛል። ደግሞ ይዞሩና ምን ይሉኛል? ይሄ ልጅ የስራ መያዝ እድል የለውም እና ውሸታም ያሰኘውታል ይሉኛል። ምክሬን ከሰማ ይይዛል፣ አልጠረጥረው። ምክሬን ከሰማ። ሙሴን አልሰሙትም። እኔ ጋር ናችሁ ወጣ። ምክሬን ከሰማ ይይዛል፣ አልጠረጥረውም። አይረዳውትም፣ አይርዳኝ። እኔ ከሱ እርዳታ አልፈልግም። እርዳታ ጠያቂ አይደለሁም። እኔ የሥላሴ ማለት እኔ ብቻ እሱ ስራ ይዛል። አሉና አሁን ጎንደር አንድ ቦታ ለእንግድነት እጅ ቴሌቪዥን ለካ ያ ልጅ ናዝሬት ስርዓተ ስልጠና ሄዶ ያንን ማሽን ስራ እየሰራ በተሽከርካሪ ወንበር ወዲያና ወዲህ ይዛወራል። አይነት ኧረ ደረጃ ያቻት አለ ተሰብስበ። ስለዚህ አይዟችሁ፣ አውቄ ዝም ብዬ አንገቴን ደፍቼ አለቅሳለሁ እንጂ እንኳን ደህና መጣችሁ። እግዚአብሔር ሊባርካችሁ ስለፈለገ ነው። ከዚህ የግፍ ቦታ ሁልጊዜ የሚከሰስ ሁልጊዜ ይፍረስ ይቃጠል ከሚባለው ቦታ ያመጣችሁ። ያውም አሕዛብ አይደሉም እኮ እንዲህ የሚሉና ክርስቲያን ነን ባዮች፣ ክርስትናቸውን የተው ሃይማኖታቸውን የካዱ አስመሳዮች፣ ከክርስቲያን ተወልደው ከክርስቲያን ሀገር ያደጉ ናቸው። ይፍረስ ካህናት ናቸው እኮ እሸትን ይፍረስ የሚሉት። ይሄ የግፍ ቦታ እንኳን መጣችሁለት፣ ባህር ማዶ ሆናችሁ ብትጠሩት ፈጥኖ ይደርስላችኋል ቅዱስ ገብርኤል። ሙሴን አልሰሙትም። ርዕሳችን ይሄ ነው ወገኔ። የት ላይ የነበርነው? በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 12 ገንዘብ መውደድ የኃጢአት ሁሉ ስር ነው እያልኩ ነበር የተውኩት አይደለም? አዎ። ስለዚህ አይዟችሁ፣ የእናንተ ያልሆነውን አትፈልጉ፣ የወደቀ አታንሱ። ኢታንሥእ ዘኢያንበርከ፣ ያላኖርኸውን ያላስቀመጥኸውን አታንሳ። ቦርሳ ብታገኙ፣ ሞባይል ብታገኙ ለቤተ ክርስቲያን አለቆች ወስዳችሁ ስጧቸው፣ ወይም ለፖሊስ ወስዳችሁ ስጡ። የእናንተ ያልሆነውን አትንኩ። የእናንተ ያልሆነው ነገር አይባረክላችሁም። ገብቷችኋል መሰለኝ። ታዲያ ግን አሁን ሙሴን አልሰሙትም። እንኳን ሌላ ሰውና ሰው ከመንገድ ላይ ዘንድ ብሎ ወድቆ ብታገኘው ሰውየውን አፍንጫውን እስትንፋሱ ሙቷል አልሞተም አይደለም፣ ወደ ኪሱ ነው እጅህን የምትሰደው። ይሄ ነው የተያዘው። ከሰውና ገንዘብ ማንን ነው የምትወዱ? ኧረ እውነታችሁን ንገሩ። እሱ ትልቅ አሁን ጥሩ አድርጋችሁ ነው የዋሻችሁ። ጌታችሁ ሰው ሰው የሚወድ የለም። እኔ ሰውየው አይደለም ነገ ከው ከው እያልኩ ወደ ጢስ አባይ ነው ገንዘብ ደፍቼ የማስቀምጥልህ። ድሮ ሰራተኛ ሲቀጥሩ፣ ድሮ ታላላቅ ሰዎች ሰራተኛ ሲቀጥሩ ከሳሎኑ አውቀው ብር ይበትናሉ። ያንን አንስታ ካልሰጠች ያለቀላት እና ወጣ። አሁን ሰው ሲወደዋል ገንዘብ ለሚወደድ እርግጠኛ ይሄማ እየተወሻሸን ማለት ገንዘብ ለሚወደድ ብትልስ መች ስቀበልህ ደግሞ አንተ ልቀበል ወይስ እኔን ተቀበለህ ብትል እየለፋለሁ እኔ ሊያሳምር ይመጣል። ታዲያ ውሸት የሚከሰስ ሰው ተወዶ ነው እንዴ? ሰው ስለወደዱ ነው ውሸትን ይፍረስ የሚሉት? ታዲያ ምን አይተው ነው? ታዲያ ሰዎች ስለመጣችሁ ብር የምትጠሉ መሰላችሁ? ኧረ መጓጓዣ ብሰጥ ደስ ይልህ ነበር እንኳን ለእኔ ልሰጥህ። አይደለም እንዴ? ስንቶች እርዳታ ፈላጊዎች መጥተዋል እና ሙሴን አልሰሙትም። ትምህርታችን ልቅስ እንከታተለው። እሺ፣ በማቴዎስ ወንጌል ምዕራፍ 6 ቁጥር 31 እና 32 ላይ ይሄንማ አሕዛብም ይፈልጋሉ አለ። የሰማይ ወፎችን ተመልከቱ፣ የምድረ በዳ አበቦችን ተመልከቱ ካለ በኋላ እንዴ ከሁሉም አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሃይማኖታችሁን ጠብቁ፣ በእምነታችሁ ጽኑ። ገብቷችኋል ወገኖቼ? በእምነታችሁ ከሁሉም አስቀድሞ ለእናንተ የሚፈለገው በእምነት መጽናት፣ ፈጣሪያችሁን ማመን፣ ስሙን መጥራት፣ ተግታችሁ መጸለይ፣ ከሁሉም ከትዳሩም አስቀድሞ። ገብቶሻል? እቅድ ይዘሽ እንደው እኮ ጊዜ የሚያስወስድ ነገር አይደለም። እግዚአብሔርን መፈለግ ማለት በዚህ ሰከንድ ውስጥ የምታረጊው ነውና አይ እኔ ትዳሬን ትቼ አትይው። ይህ ከትዳር ጋር የሚያዝ ጉዳይ ነው። ልጅ ከማሳደግ ጋር፣ ከቢሮ ስራ ጋር፣ ከንግድ ጋር፣ ከእርሻ ጋር የሚያዝ ጉዳይ ነው። እግዚአብሔርን ማሰብ እርፍ ዘህም ታስበዋለህ፣ እየጎረስክም ታስበዋለህ፣ ሰው እያስተዳደርክም ታስበዋለህ። ደግሞ ያለሱ አይሆንምና ስለዚህ ከሁሉም አስቀድሞ መንግስቱን ጽድቁን ፈልጉ፣ ሃይማኖታችሁን ጠብቁ፣ እምነታችሁን ጽኑ፣ ፈጣሪያችሁን እመኑ ነው የሚለው ከሁሉም አስቀድሞ። ከዛ በኋላ ትዳር፣ ትምህርት፣ ከዛ በኋላ ስራ፣ ከዛ በኋላ ስለ ጤናችሁ። እግዚአብሔርን እያሰባችሁ ጤናችሁ ብታስቡ ትድናላችሁ ማለት ነው። እግዚአብሔርን እያመሰገናችሁ ትዳር ብትመኙ ይባረክላችኋል ማለት ነው። ገብቷችኋል ይመስለኛል አይደል? ስለዚህ ከሁሉም አስቀድመን እግዚአብሔርን እናስብ። ልጆች ሆይ ስሙ አለ ዳዊት መዝሙር 33 ቁጥር 10 እና 11 ላይ፣ ልጆች ሆይ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ፣ እግዚአብሔርን ማክበር ላስተምራችሁ። አሁንም ወደ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የመጣችሁ የተዋሕዶ ልጆች፣ ሌላም እምነት ተከታዮች ካላችሁ እኔ ሁሉም አባት ነኝ፣ ምንም ችግር የለብኝም። ሌላም የፈለገ ይምጣ፣ የሚያሳፍር ስራ ስለሌለብኝ የፈለገ እምነት ተከታይ ይምጣ በተራራው ላይ ብቻ ወደ ቤተ መቅደስ አትግቡ እንጂ ክርስትና የሌለው ወደ ቤተ መቅደስ አይገባም። በዛፉ ስር ሆናችሁ ግን መስማት፣ መከታተል፣ እውነተኛዋን ሃይማኖት ማረጋገጥ ትችላላችሁ። ባፍ ያስተምርሃለሁ፣ በተግባር አሳያለሁ። ሃይማኖት ያላስወጣል። ነውና አቤት ወጣት፣ አቤት ወጣት፣ እውነታማችሁ መሰላችሁ የመጣችሁ ተጠርታችሁ ነው የመጣችሁ። እስኪ ጓደኛህን ጠይቅ፣ ደውልና የት ነው ያለህ በለው። ሆቴል ነው ያለው ይልሃል። ጃምቦ ያለው ይልሃል። ጫት እየቆረጠመ እንደዚህ በጉንጩ ሞልቶ ጓደኛ ጠይቀውማ እድለኛ ናችሁ እናንተ ወደ ወንቅሸት ገብርኤል የመጣችሁ። ለአንድ ቀንም ለሶስት ቀን ቢሆን ከተቀደሰ ቦታ መኖር በእምነት በቃል መታደል ነው፣ መታደል ነውና እኔ ሁልጊዜም እኮ ብኖርበት መስራችም ሆነ 17 ዓመት ተቀመጥኩም በሕጉ ትክክለኛ ካልሆንኩኝ አልጠቀምም። ዋናው የሚጠቅመኝ ትክክለኛነቴ ስለሆነ ዛሬም ተሳልሞ የሄደ ሰው ሕጉን ከጠበቀ በረከቱን ያፍሳል። አይዟችሁ፣ ችግር የለባችሁ። ሙሴን አልሰሙትም ይላልና ያዕቆብ ምዕራፍ 5 ቁጥር 1 እና 2፣ 3፣ 4 ላይ ሐዋርያው ያዕቆብ በመልእክቱ እንዲህ አለ። ወጣት ከኔ ጋር ነህ? ወጣት ከኔ ጋር ናችሁ? ይህ ሰውዬ ወደ ወንዶች ወጣት ነው የሚያደሉ እንዳትሉ እናንተ። እኔ ሁሉንም ነው የማስተምር። እሺ፣ እሺ። ሙሴን አልሰሙትም። ዘጸአት ምዕራፍ 16 ቁጥር 20 ላይ የገለጠልኝ አምላክ የተመሰገነ ይሁን። አሁንም ያለሱ ተስፋ ስለሌለ ይግለጽልኝ። አሁን አዎ፣ ደግሞ ደጋግሞ ይግለጽልኝ ለእኔም ለእኔም። እንደሱ ነውና ሙሴን አልሰሙትም። የት ላይ የነበር ነው? ያዕቆብ ምዕራፍ 5 ቁጥር 1 ላይ እናንተ ባለጠጎች፣ ሀብታም ካለ ደነገጠ። አሁን እንግዲህ እዚህ ውስጥ ሀብታም ካለ ምን ይለኝ ይሄ መልእክት? በተለይ ደግሞ ገንዘባችሁን አስረክቡ ሊለን ሆነ ጌቶች እናንተ ባለጠጎች ይላል ሐዋርያው ያዕቆብ። የተጻፈውን ማነብ አይዟችሁ፣ ደነገጣችሁ፣ ፈራችሁ፣ ምን ዋይ ብላችሁ አልቅሱ ይላልና ሀብታችሁ ተበላሽቷል ይላል ሐዋርያው ያዕቆብ። ብራችሁን ዝገት አበላሽቶታል፣ ልብሳችሁን ብል በልቶታል አለ። እናንተ ባለጠጎች ዋይ ብላችሁ አልቅሱ። የሰራተኞች ደመወዝ በእናንተ የተቀማው እናት አባቷን ትታ ያልፍልኛል ብላ ቤተሰብ እረዳለሁ ብላ ሰራተኛዋን ስትቀጠር አንድ ብቸሬ ስትሰሩ ደሞዟ ይቀማል። አራት አንድ ገበሬውም ግርብ እየሰጠጠ ይሰደዋል። የድሃ ልጅ ቀምቶ ይሰደዋል። ዓመት ሙሉ ሲያለፋ ከጉድጓዱ፣ ከጭቃው፣ ከዘሩ፣ ከብት መጠበቁ፣ ከቀራቱ መከራውን ሲያበላው ይኖርና ቀምቶ ይሰደዋል የድሃ ልጅ። ስለዚህ እናንተ ባለጸጎች ዋይ ብላችሁ አልቅሱ። ገንዘባችሁ ተበላሸ፣ ብራችሁ ዛገ፣ ልብሳችሁ ብል በላው። ደግሞም ለዛች የፍርድ ቀን በሰማይ በሰራዊት ጌታ በእግዚአብሔር ዘንድ የሰራተኞች ደሞዝ ወደ እግዚአብሔር ጸባዖት ይጮኻል። ደሞዛቸው ተቀምቶ የድሃ ልጆች ሽማግሌ ያጡት፣ አማላጅ ያጡት፣ ከጭንቃቸው የሚደርስላቸው ሀብታቸውን የሚያስመልስላቸው ያጡት፣ እንደኔ አይነት ድሃዎች ወገን ዘመድ የሌላቸው ክብራቸው ተቀንሶ ደሞዛቸው ተቀምቶ እነሆ ወደ እግዚአብሔር ጸባዖት ይጮኻልና ዋይ ብላችሁ አልቅሱ። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? እንደዚህ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ እንጀራ እኮ ነው። እናት ፍትፍት ፍትፍት ነው። ታዲያ ግን አሁን ታጨበጭባለህ እንጂ እንዳቀራረቡ ነው። እሺ፣ መጽሐፍ ቅዱስ ፍትፍት የሚሆን እንዳቀራረቡ እንዳነባበቡ ነው። አሁን አንድ ጤፍ አለ አይደል? ገበሬው ከአንድ መሬት ነው። ገበሬው አንድ ነው የሚያመርተውም፣ አንድ ገበሬ ከአንድ መሬት ነው የሚያመርተው። ለ12 ሴቶች ብንሰጣቸው ያ ጤፍ ባለቤቱ ይቁጠረው እንግዲህ የእንጀራው ሁኔታ። አንዱ እንደ ሌላ ቄስ ሻሽ ጠምጥሞ ይመጣል። አንዱ ደግሞ ጎርፋም ስንጥቅ እንጨት ተሰቅስቆ ይመጣል። እንጀራው 12 አይነት እንጀራ ነው የሚመጣልሽ። ይሄ ነው መጽሐፍ ቅዱስም እንዳቀራረቡ ነው፣ እንደ ሰባኪው ነው። ሰባኪው መንፈስ ቅዱስ የፈቀደለት ከሆነ ያን ይጎደጉደዋል እየመረጠ ቃሉን። መጽሐፍ ቅዱስ በእውነት ሕይወት ነው፣ እንጀራ ነው፣ ኃይል ነው። መጽሐፍ ቅዱስ ምግብ ነው። ምግበ ሥጋ ምግበ ነፍስ ነውና እና የሐዋርያው የያዕቆብን መልእክት ዋይ ብላችሁ አልቅሱ ይላልና ገንዘባችሁን ብል በላው። ስለዚህ ለሰራተኞች ደመወዛቸውን ክፈሉ፣ የራበውን አብሉ፣ ገንዘብ ይላልና ሉቃስ ምዕራፍ 12 ቁጥር 15 ላይ ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው እንዲህ ይላል። እንደምን ቆያችሁ ወገኖች? የሰው ሕይወት በገንዘብ ብዛት አይደለም። ገንዘብ የበዛለት እድሜው ሊረዝም፣ ገንዘብ የበዛለት አይደለም። እኛ ገንዘብ የሌለን የሚጎልብን የለም። የሰው ሕይወት በገንዘብ ብዛት አይደለም። ገንዘብ ባይኖረንም እንኖራለን ማለት ነው አይደለም? ገንዘብ ባይኖረንም እንኖራለን። በብር አይደለም፣ በገንዘብ አይደለም። ገንዘብ ትርፍ ነገር ነው። ገንዘብን እኛ እንሰራዋለን እንፈጥረዋለን እንጂ አልፈጠረንም። የፈጠረን ማን ነው? ልንሰግድለት፣ ልናመሰግነው፣ ልንገዛለት የሚገባ፣ ሌት ተቀን ልንወደው፣ መከራ ልንቀበልለት የሚገባ እግዚአብሔር ብቻ ነው። ገንዘብን ትርፍ ነገር ነው። ከሁሉም አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ልጅነትን ፈልጉ፣ ሃይማኖታችሁን ጠብቁ። ሌላው እንደ ዳረጎት ይጨመርላችኋል። የዓለሙ ነገር ትዳሩ፣ ትዳር የሌላችሁ አይዟችሁ፣ ተስፋ አላስቆርጣችሁም መቼም በምድር ላይ። ይህ ተስፋ በእግዚአብሔር ቤት እናታችን ቅድስት ቤተ ክርስቲያን ማንንም አሳዝና አትሰድም።
ይሆንልሃል፣ ይሆንልሻል ብላ ባርካ ነው የምትሰዳችሁ ቤተክርስቲያን። ይልቁንስ እናንተ የማይጠቅማችሁን ነገር አትመኙ። ቢገኝም እኮ በእጃችን ብንጨብጠውም የማይጠቅም ከሆነ የኛ አይደለም። በትከሻችን ብንሸከመው የማይጠቅም ከሆነ አይጠቅምም። የማይጠቅማችሁን ነገር አትመኙ። ነገር ግን ይጠቅመናል ካላችሁ ቅድስት ቤተ ክርስቲያንን የራማው ልዑል ቅዱስ ገብርኤልን አምናችሁ ለምናችሁ የምታጡት ነገር የለም አትናችሁ። እሺ ሉቃስ፣ ወንጌላዊ ሉቃስ የሰው ሕይወት በገንዘብ ብዛት አይደለም። አሁንም አለ ወንጌላዊ ሉቃስ ገንዘብ የሚያከማች ሀብት የሚሰበስብ በእግዚአብሔር ዘንድ ግን ጸጋ፣ ፍቅር፣ እምነት የሌለው ሰው አለ የሞተ ማለት ነው አለ። በእግዚአብሔር ዘንድ በረከተ ሥጋ በረከተ ነፍስ የሌለው ለዚህ ለሚጠፋ ለሚበላሽ ጥለነው ለምንሄደው ገንዘብ ብቻ ገንዘቡ ሰብስቦ የሚኖር ሰው አለ የሞተ ማለት ነው ይላል። ቅምጥሊቱ ግን በሕይወቷ ሳለች የሞተች ማለት ናት ይላልና በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ልብላ፣ ልጠጣ፣ ልዝናና፣ ልጨፍር የምትለው ስለ ነፍሷ የማታስብ ቤተ ክርስቲያን የማትገሰግስ ሕገ እግዚአብሔርን የማትጠብቅ ከሆነች በሕይወቷ ሳለች የሞተች ማለት ናት። ገብቷችኋል? በሕይወቷ ሳለች chapstick lipstick እያለች ከንፈሯ እንደ ድመት እየተቀባች ሳምባ እንደበላች ድመት ቅንድቧን እየተቀረደደች እንዲህ ያለችው በሕይወቷ ሳለች የሞተች ማለት ናት። አሁን አስተካክለው ነው የመጡ፣ ችግር የለባቸውም። የኔ ልጆች ጢስ አባይ ላይ ነው ጥፍሯን ተፈቅፍቃ የመጣቸው። ግን ብዙ ባትደክሙ ጥሩ ነው። እኔ እዚህ ላይ ጉርድም እንኳ ከሌላችሁ ከሰው ለምንድን ነው ከሰው የምትዋሱ? ዝም ብላችሁ ግድ የለም ቢጸና መሴ እንሰጣችኋለን። አሁን እዚህ ጉርድ ተውሰው የመጡ ሴቶች መጥተዋል። ከቤቷ ጉርድ የሚባል ቀሚስ የሚባል የሌለ እድሜ ልኳን ስትኖር ወንቅሸት ልሄድ ነው ብላ ከጎረቤት መከራዋን ስታይ ሰንብታ ልመና። እንደምን ቆያችሁ? እኔ እኮ ኃጢአት ሲለመድ እኮ ጽድቅ ነው መስሎ የሚታይ። ለእውነቱ አሁን ሱሪ ለብሰሽ ስትቆሚ ቅስስ ስቅቅ ስቅቅ አይልሽም? እንዲሁ አይላችሁም? ራቁት መቆም እኮ ማለት ነው። እኔ አሁን ዝም ብለህ ቁም ብትሉኝ ቀሚስ ከሌለ ያስጨንቀኛል፣ ያሰቅቀኛል። ኃጢአት ከለመዱት ጽድቅ መስሎ ነው የሚታያቸው። ስለዚህ አትለማመዱት፣ የማይጠቅመውን ነገር አትለማመዱት። እሺ ልጆቼ፣ አውሮፓውያንን መምሰል አሜሪካውያንን መምሰል በስልጣኔያቸው ነው። መኪናውን ሰሩት፣ አየሩን ሰሩት። በ16 ሰዓት አሜሪካ ያገቡናል፣ በ8 ሰዓት ጀርመን ያገቡናል። የአይነቱ ጥበብ ጥሩ ነው። እሺ ታዲያ እናንተ ቀነሳችሁና ልብስ መልበስ ብቻ ተማራችሁ። ችናት ሙያችሁ እናንተ ጫት መቃም፣ ሲጃራ ማጨስ ችናት የተማራችኋል። ከተማራችሁ ጥበቡንም ተማሩት። እሺ ፈረንጆች እርስ በርሳቸው ይተባበራሉ። ህብረትን፣ አንድነትን፣ አብሮ መብላት፣ አብሮ መስራትን ልመዱት አብራችሁ። የሚጠቅመውን ነገር ከማንኛውም ነገር ቅሰሙት። ንብ አበባ የሚባል ነገር አትመርጥም አይደለም። ከየትኛውም አበባ ትዞራለች። ሁሉንም ጨምቃ ማር ታደርገዋለች። እናንተም የሚጠቅመውን ነገር ከማንኛውም ሰው እንኳን ለምን አእምሮ የሌለው የአእምሮ በሽተኛ ይሁን ሲናገር ከሰማሁ ይጠቅመኛል። አንድ አባት ነበሩ እና እኔ ሳልደርስ ነው ገና እኔ ልጅ ሳለሁ ከጎጃም ተነስተው ወደ ክርስቶስ ሰምራ ሲሄዱ አንድ ያልሆነ ሰው አስከትለዋል። ሰውየው ባህታዊ ናቸው፣ ራሳቸውም ያውቁታል። ዝም ብለው ብቻ ከኛ ጋር የማይጠጋ ስለሌለ አሁን ከኛ ጋር የሚጠጋው ሁሉ ጥሩ ነው፣ ጻድቅ ነው አይምሰላችሁ። እያወቅን ማንኛውንም ሰው ነው የምንሸክም። ይሄን ማወቅ አለባችሁ። እናንተ ብታውቁ የማትፈልጉትን ሰዎች አታስገቡ። አይደለም እንዴ? ልክ ነው። የሚጎዳችሁን ሰው አታስጠጉም። እናንተ ብልጥ ናችሁ። እኛ ግን እያወቅን የፈለገ ያድርገን ይሁዳ ጌታ ጋር ነበር አይደለም እንዴ? እንደዛ የማይጠቅመንን ሰው ሁሉ ሰብስበን ነው የምንይዘው። እና እኒያ ሰውዬ ደፋ ደፋ እያሉ ከጎጃም ተነስተው ባህር ዳር ሰንጥቀው ሲሄዱ አንድ አይምሮ በሽተኛ ነው አለ።
አንቱ አባ ይላቸው እየተከተለ፣ ኧረ አባ የተከተለው ሰውዬ አጥፊዎት ነው አላቸው። ሰውየው ደግሞ እንደኔ ዝምተኛ አይደሉም። እኔ አሁን ያን ጊዜ ድንግጥ ነው የምል፣ ይህን ሰውዬ ክብሩን ቀነሰው አስደነገጠብኝ ብዬ ነው የምደነግጥ። እኒያ ሰውዬ ግን ካዩ እንዲያውም ደስ ነው የሚላቸው። አንተ ጠማማ አንተን እኮ ነው አሉት። እሳቸው ደግሞ ዞር አንተን እኮ ነው እንዲህ የሚልህ። ሲመለሱ የተባለው አልቀረም። ያው የሚሰራውን ሰርቶ አስቀየማቸው፣ አሳዘናቸው። እና አይምሮ የሌለው ሰውም ይናገራል እላችሁ ነው። እሺ የሚጠቅም ነገር ከሆነ ከማንኛውም ሰው ጠጋ ብላችሁ አታመልኩት። ቃሉን ግን ለመስማት ሁነን የለው። የሚጠቅም ከሆነ ከማንኛውም ሰው መስማት ለመስማት የፈጠናችሁ ሁኑ ይላልና ያዕቆብ፣ ሐዋርያው ያዕቆብ ለመስማት የቸኮላችሁ ለመናገር የዘገያችሁ ሁኑ የሚል ተጽፏል። ያዕቆብ ምዕራፍ 1 ቁጥር 19። ስለዚህ ለመስማት ጆሮ ከመስማት አይሞላም። መክብብ ምዕራፍ 1 ቁጥር 6 እና 8 ላይ ጆሮ ከመስማት አይሞላም፣ ዓይንም ከማየት አይጠግብም ይላል። ብታዩ አለ ብቻ አይታችሁ የሚያስኮንን ነገር አትዩ። የሰው ሀብት አትዩ፣ የሰው መልክ አትዩ፣ የሰው ፎቅ አትዩ፣ የሰው በረት አትመልከቱ። ግን ማየት ምንም አይከለክልም። ዓይን ከማየት አይሞላም፣ ጆሮ ከመስማት አይጠግብም የሚል ተጽፎላችኋልና ሁሉንም ከመጽሐፍ ቅዱስ ጋር ነው የምነግራችሁ። ሙሴን አልሰሙትም። ሙሴን ግን አልሰሙትም ካሉት ተው እያላቸው ትርፍ አታስገቡ፣ ያላችሁ ይብቃችሁ፣ አንድ መስፈር ያስገቡ እያላቸው አግበስብሰው አስገቡና ፈላባቸው። እናንተም ገንዘባችሁ በስርቆት በማጭበርበር ያላገባብ የሰበሰባችሁት ገንዘብ የለፋችሁበትን ገንዘብ ዞባችሁ እንዳይጠፋ፣ የለፋችሁበትን ገንዘብ ዞባችሁ እንዳይጠፋ እንዳይወድም ሀብታችሁ ያልሆነውን አትንኩ። የሰው ገንዘብ አትቀላቅሉ፣ የሰው ክብር አትቀንሱ። እንደውም እሸት ከሳሾች ኋለኛ ሰው የለም እያሉ ትምህርተ መስቀል ኩታ እየተላበሱ ለስርማሹና ለቅጠል በጣሹ ዕጣን መብራት እየሰጡ መንፈሳዊ መስለው ሃይማኖትን ኦርቶዶክስን ለማጥፋት የሚምዘገዘጉ እንደነሱ አትሁኑ። እንደው እሸት ቅዱስ ገብርኤል እርዳታ ጠይቅነው የስለት መባ ስጡ አላልንም፣ የመግቢያ መውጫ ክፈሉ አላልንም። ብርም ደሞዝም ክብርም ሽልማትም ሹመትም መዳናችሁን አድርገን በዳናችሁ ቁጥር እየተደሰትን በተስፋ ሽባው ሲዘል ዓይነ ስውሩ ሲረማመድ የአእምሮ በሽተኛው ሀብሉን ጥሎ ሲሄድ እንደ ቅድም እንደመሰከረው ልጅ ያን የመሰለ ሎጋ የራያው ጎበዝ ታስሮ መጥቶ ጤናውን ሲያገኝ እንዴት ደስ አይልም ወገኖች? ቅድም ያልነበራችሁ አልነበራችሁም። ሀብሉን እስከነ ቁልፉ አንጠልጥሎ ታስሮ የነበር የመጣው በውብሸት ቅዱስ ገብርኤል አንድነት ገዳም ጤናዬን አግኝቼ አሁን ወደ ንግድ ተመልሻለሁ። ራያ ራያ ማህበር አለን ይመስለኛል። ማህበርተኞች አሉን እያለ እየዳኑ የሚሄዱ ሰዎች በሄዱበት ከተማ ማህበር ያቋቁማሉ። እናንተ እንደው እነ በልቶ ዘጭ ድናችሁ መሄድ ድናችሁ መሄድ በምን ነው አሁን የምንገናኘው? መቼ ነው? በጽዮን ተራራ ነው የምንገናኝ ማለት ነው። ይህ ሁሉ ህዝብ በጨለማ በቀንም አስተምረ ነው ልጅነታችሁን የምትገልጹት እንዴት ነው እንጂ ስልክ መያዝ ከስራ አስፈጻሚዎች ጋር መገናኘት የግል ግንኙነት ሳይሆን ገዳሙን በተመለከተ አባ ዮሐንስን በተመለከተ የሚመጣውን ችግር ለመጋራት አብራችሁ ለመቆም ተሳሳትኩ፣ ተሳስቻለሁ። እንኳን ስትድኑ ባትድኑ አሁን የተማማርነው ብቻ ቃል ያስገባባል። አንድ መሸታ ቤት አይደለም ተማምላችሁ የምትለበልቡ አብራችሁ ከአንድ መሸታ ቤት ተማምላችሁ አንዱ ቤት ክምር ስታቃጥሉ ስትገምቱ እዚህ የተቀደሰው ተራራ እዚህ በጨለማ ውስጥ አሁን እኮ በቸርነቱ ነው የምናድረው እንጂ ማን አለን ከዚህ ውስጥ? ቸርነቱ ነው የሚያድረን። ቸርነቱ አዳንን ማለት ደግሞ ቃል ሊያስገባን ይችላል። አባትና ልጅ ነን። እንግዲህ ከእንግዲህ በነፍስም በስጋ አንለያይም፣ መለያየትም የለብንም። የእናንተ መከራ የኔ መከራ ነው። የኔ ችግር የእናንተ ችግር ነው። የኔ መከራ የእናንተ መከራ ነው። አንድ ልንሆን ይገባል። ራያ ማህበር አለ ከማለት ነው። ቡሬዎች ማህበር አለ። ኮሶበሮችም ሊሞቱ ነው ሊታሰሩ ነው ሲባል በአውቶቡስ ነበር የመጡ። ጋይንቶችና አንድ ቤቶችም ወለፊዎች፣ ምክሪዎች፣ እስቲዎች በአውቶቡሳቸው እየመጡ ነው ያሉና እንደዚህ ነውና አንበሳኞች ደግሞ ትንሽ ደንዘዝ ብለው ሰንብተው ትናንት እሑድ ዕለት የሀገራቸው ሰዎች አንበሳ ቤት ወልደው ያደጉት ያረጉልን ነገር ሲሰሙ በሰሞን ተንሰብስበዋል። ለካ ሰው ግን ጉዱ ላይ ይሰማል። አንበሳኞች ሰሞኑን ነው ብትት ያሉ። እንዴ ከዚህ ያሉ ሰዎች እኮ ናቸው በሐሰት ከሰው ሊያሰቅሏቸው ሊያሳስሯቸው ሲባል ወይ ሰሞን ተደነጋግጠዋል ይባል ሰምቻለሁ። እኔ ከእናንተ አልተለየሁም እና ራያን አንስቼ ማህበሩ ትዝ ብሎኝ ነው። አሁን እንግዲህ ሙሴን አልሰሙትም። ወደ ትምህርት ልመለስላችሁ እሺ ወገኖች። አዎ ማህበር አሁን ብዙ እጃቸው ላጡ የሚባል በየቀበሌው በየወረዳው የመጣ ብዙ ሰው አለ። ታዲያ ተሰባስባችሁ ማህበር ወንቅሸትን አስቡት። ወገን የለው፣ ሰው የለው፣ ጫካ ውስጥ ነው ያለ። ከዚህ ውስጥ የመንግስት አካል የለ። እኔና እናንተ ካልተዛዘን ማን ይምጣልን ታዲያ? ታዲያ ይማ ትወቀሳላችሁ በእግዚአብሔር ዘንድ፣ እግዚአብሔር ዘንድ ያስወቅሳችኋል። እንደው እየጣሉ ቤተክርስቲያንን ያህል ነገር ክብራችን ናት። ከኤችአይቪ ካንሰር ናችሁበት። ማንም ጥበቡን ከማያውቁ ከሰይጣን ማሰሪያ ተፈታችሁበታል። ለዚህ ገዳም አብሮ ቢገቡት ቢመንኑትስ እንኳንስ በያሉበት መተሳሰብ ቀርቶ ዓለም በቃ ይኸው በዚህ ቢኖሩስ ምንድን ነው? ምን ጥቅም ሊገኝ ነው በዓለሙ ተሄዶ? ስለዚህ አደራ ጥብቅ ነው፣ አትርሱት። ወንቅሸትን አትርሱት። ውጭ ሀገር የምትሄዱት ውጭ ሀገር አሜሪካ ትጋት የአባ ዮሐንስ መንፈስ ፍሬዎች አሉ ይላል። ሌሎቹ አስመሳዮች ደግሞ የሚነግዱ በስም የሚነግዱ አሉ። ጥሩ ስም ስላለኝ ሰው ስለሚወደኝ ከሳሾች አብረው ከከሳሽ ጋር እየከሰሱ ወዳጅ መስለው ወንቅሸት ነው እያሉ በፌስቡክ ይጽፋሉ። ውስጣቸው ከሳሽ ነው፣ ጠላት ናቸው። እኔ የማውቀው ትጋትን ብቻ ነው። ሌላ ማህበር የለም። ሌላ ማህበር ደግሞ የሚቋቋም ከሆነ ወደፊት እናስተላልፋለን። ሌላ ማህበር የሚቋቋም ከሆነ ከትጋት የተለየ ዓላማ ሳይኖረው ከትጋት ጋር የሚተባበር ትጋትን የሚመስል ካለ ፈቃዱን የምናስተላልፈው እኛ ነው። ከአሁን በፊት ግን በችግራችን የሚገኝ በመከራችን አብሮ የቆመ ትጋት የአባ ዮሐንስ የመንፈስ ፍሬዎች ብቻ ነው። ስለዚህ ሙሴን አልሰሙትም። ርዕሳችን ይሄ ነው። ካህናትን የወንጌሉን ቃል ለመስማት ያብቃችሁ። ሕገ እግዚአብሔርን ጠብቃችሁ ለመኖር ያብቃችሁ። አዎ እስካሁን የወቀሳ ቃል ሙሴን አልሰሙትም በሚል ነው። ነገ ደግሞ ለበስ አድርገን የተሻለውን ነገር እንደሰሙት፣ እንደተከታተሉት፣ እንዳከበሩት እናለባብሰዋለን። ሙሴን አልሰሙትም፣ አግቡ የተባሉትን ቁጠሩ፣ ስፈሩ የተባሉትን ትተው ያግበሰብሱ ነበር። ከትእዛዝ ውጭ፣ ከትእዛዝ ውጭ አትስሩ፣ ሕግን ጠብቃችሁ ኑሩ። ሙሴ በሙሴ ተመስዬ ከፊታችሁ ቆሜያለሁ፣ እኔም አብሉኝ፣ አልብሱኝ፣ አጠጡኝ አልልም፣ ምክሬን ስሙ እላችኋለሁ። ተመካክረን ለማደር ያብቃን እግዚአብሔር አምላክ። እግዚአብሔር ግን ቸርነቱን ልንገራችሁ እዚህ ላይ አምላካችን በመዝሙር 102 ቁጥር 10፣ 11 ላይ እነሆ ምስራቅ ከምዕራብ እንደሚርቅ እግዚአብሔር ኃጢአታችን አራቀልን። አይደለም እንዴ? ስንት ኃጢአት ስንት ጉድ ሰርታችሁ ጻድቅ መስላችሁ ቁጭ አድርጓችኋል። ጌታ ኃጢአታችሁን ሸሽጎ ኃጢአታችሁን ደፍኖ ምንም የሰራችሁ ሳያስመስል አስቀምጧቸዋል። ስለዚህ ምስራቅ ከምዕራብ እንደሚርቅ ኃጢአታችን አራቀልን። ይሄን ሰርተሻል ብሎ አላጋለጠንም ማለት ነው። እሺ፣ ይሄን ሰርተሃል ብሎ አላጋለጠ። ሰው ቢሆን ኑሮ፣ ሰው ያወቀው ኃጢአት ቢሆን ኑሮ እንዴት እንዲህ ነበር የሚነሰንሰው። ያ ሌባ መጣ ነበር የሚልህ። ስለዚህ ነው ምድር ከሰማይ ከፍ ወይም ሰማይ ከምድር ከፍ እንደሚል ለሚያምኑት ለሚወዱት ቃል ኪዳኑን ምሕረቱን አጠነከረ። አሁንም ጸጋውን ምሕረቱን ያጠንክርልን፣ በእኔና ያጠንክርልን እግዚአብሔር። አሁን ቁጥር 11 ደርሼላችኋለሁ። ላመጣ ነው። አባት ለልጁ እንደሚራራ፣ እናት ለልጇ እንደምትራራ እግዚአብሔር ለፍጥረቱ ይራራል ይልልሃል። አይደለም እንዴ? አይደለም? አሁን እዚህ አራት ያስወረደች ትኖራለች። በእህቷ በወንድሟ መተት ድግምት መስተፋቅር መስተፋቅር የደገመች በሰው ላይ በበረቱ የበሬዎች ጭራ የከብቶች ጆሮ የተቆረጠ ይኖራል፣ የገደለ ይኖራል፣ የደበደበ ይኖራል፣ ክምር ያቃጠለ ይኖራል። አይደለም እንዴ? ነገር ግን አባት ነውና አባት ለልጁ እንደሚራራ መሐሪ ይቅር ባይ ሁሉን ቻይ ጌታ ሁላችንም ምንም ያልሰራን አስመስሎ ኃጢአታችንን ሸፍኖ ሰውሮ እንዲህ ይዞናል የኔ ጌታ። አመስግኑት። ኧረ ያንሰዋል፣ ኧረ ያንሰዋል። አሁን እንግዲህ ኃጢአት ካልሰራችሁ አታጨብጭቡ። በእውነት ኃጢአት ሰርታችሁ ግን ኃጢአታችሁን ደፍኖ ሰውሮ ከተቀደሰው ተራራ እንደ 40 ቀን እንደ 80 ቀን አድርጎ ዕለት እንደተወለዱ አድርጎ ዛሬ እንዲህ ኃጢአት ሰርታችሁ ከሆነ እንደ ኃጢአታችሁ አድርጋችሁ አጨብጭቡ እስቲ። እንደው ይበቃል፣ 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 ይበቃል። እንደምን ቆያችሁ? ለካ እኔ ሰው መስላችሁ፣ ለካ ዱርዬ ናችሁ ማለት እኔ ሰው መስላችሁ ነው እንጂ ለካ ይሄን ሁሉ ኃጢአት ሰርታችሁናል እንዴ? ይቅር ይበላችሁ፣ ይቅር ይበለን። አሁን ኃጢአታችን ተገፈፈ፣ ተሰረዘ፣ ተደመሰሰ። አሁን ስንግባባ እኔ እኮ ዘላለም ብንኖር እንዴት ልንሆን ነው እኮ በ3 ቀን መግባባት። እንዲህ አድርጋችሁ እናት አባታችሁን ለማክበር ያብቃችሁ። እውነት የእናት አባቶቻችን ነፍሳቸው ቆሰለች ሞልታለች። ልንገራችሁማ እኔ አሁን በአስተዳዳሪነት ነፍሴን የሚያቆስሉ ሰዎች አሉ። ምርር የሚያደርገኝ የማለቀው ገዳም ሆኖብኝ ነው እንጂ የገዳም ጉዳይ ሌላ ነገር ነው። ለምን የፈለገው ትዳር አይቀር ጣጥዬው እንኳን አሜሪካ አውሮፓ መኖር ብችል ሰው የሃይማኖት ጉዳይ ሆኖብኝ ነው እንጂ ብዙ የሚያስመርሩኝ ሰዎች አሉ። እና እናት አባቶቻችሁን አታስመርሩ። አደራ ጥብቅ ነው። በወለዱ ባሳደጉ ባስተማሩ ማዘን ማልቀስ አለባቸው እንዴ? አረ የለባቸውም ወገኖች። ደግሞ ነገ በልጅ ይደርሳል። አንተ ደግሞ ወልጋዳ ልጅ ትወልድና ስታለቅስ ራስን ስት ያለ ልጅ ታረጃለህ። ነገር ደግሞ ወላጆች እኮ እርግማናቸው ምንድን ነው? የእጅህን ይስጥህ። በቃ አለቀልህ። ብዙ መዘርዘር አያስፈልግም። የእጅህን ይስጥህ ማለት ጥሩ ከሰራ ጥሩ እድል ይገጥምሃል። ጠማማ ከሰራ ግን እንደ ጠመመ ትቀራለህ። እንዲህ ከመባል ያወጣችሁ እግዚአብሔር። እኔ ሕፃን ሳለሁ አባቶች ስራ ስሰራ ውዬ ስመጣ ልጄ የእጅህን ይስጥህ ይሉኛል። ታዲያ የእጅን ካገኘው ችግር የለም። ልክ ነው። ማንነቴን አውቀዋለሁ። የእጅህን ይስጠኝ። አሁንም እኔ ቅን ነኝ። በጎ ነገር ነው የማስብ። ለሀገሬ በጎ ነገር፣ ለዓለም በጎ ነገር፣ ለሰው በጎ ነገር፣ ለመልክዓ ምድሩ የተጋረጠ ተራራ ባላይ ደስታዬ፣ ሁሉም አረንጓዴ ሆኖ ቢለመልም ምድሩ ሁሉ ምንጮች ሁሉ ተራራው ጅረቱ ሁሉ ቢፍለከለክ ደስ ይለኛል። ገነት እኮ ያለውን መልካም አስተሳሰብ ሌላ መስራት ለሚችል ሰው ቢሰጠው። አሁን እኔ ዝም ብዬ ብተከተክ ራሴን መለወጥ ማልችል ድሃ ሰው ነኝ። እንዲህ አይነቱን ጭንቅላት ለሌላ ሰው ቢሰጠው ምድር እንዴት ትለመልም ነበር። መስራት ለሚችል አቅም ላለው ጉልበት ላለው ስልጣን ላለው ሰው ቢሰጠው። እኔ ከድሃው ተጠግቶ ድሃ ተድሃ መጋባት ተያይዞ ገደል መግባት ነው። ማልቀስ ብቻ እመኛለሁ፣ መፈጸም አልችልም። እመኛለሁ እመኛለሁ ለሀገር እመኛለሁ። በባህርም በየብስም አሁን ጣና ዳር ስንት ስራ ይሰራበት ነበር። አባይ ለአባይ ስንት ስራ ይሰራበት ነበር። ፈረንጆች ውሃ ለውሃ ነው ስራ የሚሰሩ እንዲህ ነበርና እንግዲህ እግዚአብሔር እሱ ቀሪ ጊዜውን ይባርክላቸው ወገኖች። አውቆ አይምሮዬን ሁሉ ብሩህ አደረገው። ግን መቼም ባይሆን ይህችን ገዳም እንኳን እንዲህ አድርጌ እንግዲህ ለትውልድ አስረክባለሁ። የሚያሰራኝ ባላገኝም ጠላቴ ቢበዛ ባይሆን ይችን ሞክሬላቸዋለሁ። ግን የበለጠ መስራት እችል ነበር። ተራራው ሁሉ አረንጓዴ ወይም አበባ ማድረግ ይቻል ነበር።
ጠላታችን አላሰራም እያለ ነው። ወንድም አለም ላይ ይቻል ነበር። ባህር ዳር ላይ ሰፊ መሬት የዛሬ ስንት ዓመት ነው ጠየቅኩኝ። ፕሮጀክት አስቀርጬ የአረጋውያን መርጃ፣ የህፃናት ማሳደጊያ፣ አይነ ስውሩን አካል የሌለውን ሰብስቤ፣ ሙስሊም የለም የለ ሰብስቤ ለማሳደግ ግን አልተፈቀደልኝም፣ ከለከሉ። በረሃ ያቀና ሰውዬ ከተማ ላይ ብንሰጠው ይሄ ሰውዬ አልፎ እንዴት ነው አሉና ከለከሉ። ይተውት። ባህር ዳር ላይ ሰፊ መሬት ነበር የጠየቅኩት እኔ። ዓላማዬ ትልቅ ነው። ወጣት በልቶ ዘች አይልም ሰለኔ ቀሚስ መጎተት እንዳይመስል ዓላማዬ ጠንካራ ብሩህ አይምሮ ነው ያለኝ። ገና አሁን ውጭ ሀገር ሄጄ ቢሆን ሌላ ሀገር አስራሳለሁ። በሕይወት ካለሁ ስጦታው አለ፣ እግዚአብሔር ይሰጠኛል። የገንዘብ ቁጥር እንዳይመስላችሁ። ስራውን እጀምራለሁ፣ እግዚአብሔር ገንዘቡን ያመጣል እንጂ የተቆጠረ ገንዘብ ያለኝ እንዳይመስላችሁ። ምንም የሌለኝ ድሃ ነኝ። ግን እኔ ስራውን ከጀመርኩ ስራውን ራሱ ይሰራል ጌታ። እንደምን ቆያችሁ? ስለዚህ ደግሞ አንደኛ ነገሥት ምዕራፍ 19 ቁጥር 4፣ 5 እስከ 8 ድረስ ኤልያስ አክዓብና ኤልዛቤል ፈከሩበትና ያን ቀን መንገድ ተጓዘ። ብላቴናውን በቤርሳቤህ ትቶና ብቻውን ከክትክታ ስር፣ ከክትክታዋ ዛፍ ስር ለጥ ብሎ ተኛ። ከእኔ ጋር ናችሁ ወገኖቼ? ኤልያስ ስንቅ አልያዘም፣ ኮረጆ አልያዘም፣ ቅምቻ አልያዘም፣ ከረጢት አልያዘም። ብቻውን ነው ሄዶ ከክትክታው ስር የተኛ። ጌታ ሆይ አለ፣ እኔ እስከ አባቶች አልበልጥምና ነፍሴን ከሥጋዬ ለያት፣ በኤልዛቤል እጅ አትስጠኝ አሳልፈህ፣ በአክዓብ እጅ አሳልፈህ አትስጠኝ፣ ነፍሴን ከሥጋዬ ለያት አለና ተስፋ ቆርጦ ለመነ። በጌታ ተስፋ አይቆርጥም። ያቺ አረመኔ ኤልዛቤል ስትፈክርበት ደነገጠ፣ ፈራ። አያችሁ፣ ለባሕታውያን ወታደር ይጠራሃል ይጠራሃል የሚለው ነገር አልወደውም። እውነት እኛ ለምን ሀቅ ስራ ስለምንሰራ ሀቅ ስራ ሰርቶ መጠየቅ እግዚአብሔር አይበላም። አይደለም እንዴ? ሰርቀሃል፣ ከሰረክ መጠየቅ ግዴታ ነው። የገደለ መጠየቅ ግዴታው ነው። ሕግን ያፈረሰ ስላፈረሰ መጠየቅ ግዴታው ነው። እኔ በረሃ ላይ ለሕዝብ፣ ለመንግስት፣ ለቤተ ክህነት ደስ የሚያሰኝ ስራ እየሰራሁ ተጠየቅ፣ ይሄ ያሳዝናል። ባልዋሉበት እግዚአብሔር አይበለው። ኤልያስም በጎ ነገር እየመከረ እያስተማረ፣ የሀገር ልማት የሕዝብ አንድነት እያስተማረ የእግዚአብሔርን ቸርነት እየገለጸ ሲል ትሞታለህ አለችው። ዛሬ ደነገጠና ሄዶ ክትክታው ስር ተኛ። ያን ቀን መንገድ ከተጓዘ በኋላ እግዚአብሔር ግን ተመልከቱ፣ የእግዚአብሔር መልአክ ኤልያስን ተነስ አለ። ተነስ። ቀና ቢል ከእንቅልፉ ሲነቃ ዳቦና በእንስራ ውሃ ነበረ። ማን የወሰደለት? የእግዚአብሔር መልአክ ነው የወሰደለት። ስለዚህ ነው አትስገብገቡ፣ አትጨነቁ። እናንተ የሰውነትን ስራ ስራ ብቻ ስሩ። እሺ፣ ሰው ሊሰራው የሚገባውን ስራ ስሩ። ተማሪዎች ተማሩ፣ ነጋዴዎች ንግዱን፣ ገበሬዎች እርሻችሁን፣ ሴቷ የሚስትነትን፣ ባልየው የባልነትን ስራ ስሩ። ሌላውን ነገር እግዚአብሔር ይባርክላችኋል። ሌላውን ነገር እግዚአብሔር ያመቻችላችኋል። እኔ የመነኩሴነቴን ስራ ልስራ፣ የባሕታዊነቴን ስራ ልስራ፣ የሐዋርያነቴን ስራ ልስራ። የኔ ስራስ ብዙ ነው። አየሁ፣ ባሕታዊ፣ መነኩሴነት፣ ስንቱን ዘርዝሬ የዚያን ሁሉ ስራ ልስራ፣ ላስተምር፣ ልስበክ፣ በፈውሱ ስራ ላገልግላችሁ። እግዚአብሔር ደግሞ ስራችን ይባርካል። የሚያድነን አይደለም፣ የሚያድነን እግዚአብሔር ነው። እኔ ብቻ ዕቃነቴን መግለጽ መስራት አለብኝ። እናንተም እንዲሁ ቀሪ ጊዜያችን ይባርክላችሁ። ታዲያ ኤልያስ ይገርማችኋል፣ ከክትክታው ስር ተኝቶ ሳለ መልአኩ ተነሳ አለው። ቀና ብሎ ሲል ዳቦ፣ ቀን ሙሉ ሲጓዝ ውሎ ያውም የድንጋጤ መንገድ፣ የፍርሃት መንገድ፣ ያንን ዳቦ ክት አድርጎ በላና ለጥ አለ። ደግሞ ተኛ። ውሃውን ጠጥቶ። አሁን ደግሞ መልአኩ መጣ፣ ተነስ አለው። ተመልከቱ፣ እናንተ ዝም ብላችሁ መብተክተካችሁ የምትፈልጉትን እግዚአብሔር ያውቃል እላችሁ ነው። እሺ፣ አሁን የምንፈልገውን ነገር እግዚአብሔር ነው የሚያውቀው። እኔና እናንተ ዝም ብለን የፍጡርነታችን ፈጣሪያችን መለመን ነው፣ እናመስግን። ምን ትበያለሽ? ምን ትበላለህ? ስለ ትዳራችሁ፣ ስለ ልጆቻችሁ፣ ስለ መውለድ፣ ስለ ሀብት እግዚአብሔር ያውቃል።
ለጌታ ተውት። ሀሳብህን ለእግዚአብሔር ተው፣ እሱ ይመግብሃል ተብሏል በመዝሙር 54 ቁጥር 22 ላይ። አሁን ኤልያስ ዝም ብሎ ነው የተኛ አይደል? ዳቦ አገኛለሁ አላለም፣ ውሃ አገኛለሁ አላለም። ያውም ትኩስ ዳቦ ሰማይ እየወረደ ይገርማል። ሰማያዊ መና የኤልያስ መና ያሰኛት ድንግልን ይሄ ነውና ተመልከቱ። አሁን ደግሞ የሚገርመው እኮ በልቶ ተኛ፣ እንቅልፍ ሲወስደው አሁንም ተነሳ አለው። ደግሞ የምትሄድበት ሀገር ሩቅ ነውና ብላ ጠጣ። ተመልከቱ፣ የምንሄድበትን እንኳ ያውቃል ጌታ። ሩቅ የምንሄድ ከሆነ የምንመገበው ባርኮ ይሰጠናል። ለምንሄድበት ለወደፊት እቅዳችን ሁሉ ያስተካክላል ማለት ነው። ገብቷል? ለወደፊት እቅዳችሁ፣ ለትዳራችሁ፣ ለትምህርታችሁ፣ ለስራችሁ እናንተ ካልጠመማችሁ፣ እናንተ ሕግን ካላፈረሳችሁ፣ እናንተ በስልጣንም ላይ ሆናችሁ ይህን ህዝብ ካላስቸገራችሁት፣ ካላታለላችሁት፣ እግዚአብሔር ግን ስለ እናንተ ኑሮ ያመቻቻል። ኤልያስ እንዴት ነው ያለው? የምትሄድበት ሀገር ሩቅ ስለሆነ ብላ፣ አሁንም ይሄን ዳቦ ብላ፣ የቅድሞ አይበቃህም ብላ አለና ሁለተኛ ደግሞ አቀረበለት። አሁንም ደግሞ ደጋግሞ እግዚአብሔር አምላክ ክብሩን ጸጋውን ያድለን፣ በረከቱን ያድለን። በከንቱ በወጣትነት በአበባ ሳላችሁ በቅጠል ሳላችሁ ገና አሁን እኮ ቅጠል ናችሁ ገና አሁን እኮ ገና ዛላ ናችሁ፣ አበባ ናችሁ እኮ ለፍሬ ያልበቃችሁ ወይ ከትዳሩ አልሆናችሁ ወይ ከስልጣኑ አልሆናችሁ፣ አበባና ፍሬ ፍሬ ለፍሬ ያልበቃችሁ አበባ ናችሁ ገና ቅጠል ናችሁ፣ አረንጓዴ ገና ገና ቅጠል እንዲህ እንዳልነ ጌታ ከመጠራት ያውጣን። 30 60 100 ለማፍራት ጠፈፍ ያለ ታሪክ ለመስራት ያውቃል። እንግዲህ በእኔ ተመክራችሁ እንዴት እንደምትሆኑ እንጃ። እኔ በእውነት እንዲህ እየሆንኩኝ ላቤ ጠብ እያለ ቀን ሁሉ ቁሜ እየዋልኩ እየመከርኳችሁ እንዴት አይነት ሰዎች እንደምትሆኑ ለሀገራችሁ ጥሩ ዜጋ፣ ለወገኖቻችሁ ጥሩ ኢትዮጵያዊ፣ ለቤተሰብ ጥሩ ልጅ፣ ጥሩ ወንድም፣ ለትዳር ጓደኛ እንደ አብርሃም እንደ ሳራ። መቼም አደሬ ጥብቅ ነው። እሺ ወጣቶች ዶግሜ ጥላችሁት እንዳትሄዱ። ምክሬን ትምህርቴን ሙሴን አልሰሙትም እንደተባለው ይሄን ትምህርት ይሄን ምክር ጣል አድርጋችሁት እንዳትሄዱ አደራ። ለነፍሴም እኮ ይሄ ነው ዋጋዬ። የእናንተ መማር የእናንተ መለወጥ ለነፍሴም ይጠቅማታል። የኔን ነፍስ የሚያድናት እኮ የእናንተ መለወጥ ነው። አባታችን አደራ ትላላችሁ እኮ መቼም ዝም አትሉም አይደለም እንዴ? አሁን አንድ ሰው የወላጅ አባቱን በአንድነት ወይም ሶስት ልጆች ቢሆን ሶስት ልጆች ነው ለአባታቸው የሚለምኑ። ለእኔ ግን ዓለም ሁሉ አባ ዮሐንስን አባታችን ትሉኛላችሁ፣ እድለኛ ነኝ። አሁንም ግን ተጠቃሚ ስትሆኑ ነው፣ በምክሬ ተጠቃሚ ስትሆኑ ነው ብያችኋለሁ። ከወንቅእሸት በ94 ዓመተ ምህረት ጀምሮ አብረው ገብተው ከህንፃው ስራም አብረው ሲሰሩ አብረው እንደገናም ከደዌ ተፈውሰው ከኤችአይቪ እንደገናም ደግሞ ከሰይጣን ማሰሪያ እጃቸው እግራቸው ኩርትም ሆኖ በዚህ በጸበላችን በጸሎታችን በእንባችን ተፈውሰው ቁጥር 1 የገዳሙ ታሪክ ቁጥር 1 በቪዲዮ ታዩት እዩት። ከዛ ውስጥ ያሉት ሁሉ ክደዋል። አሁን በጥቅሉ ተኮርትመው እዚህ ላይ በቅፋችን እየዘለሉ የሄዱትም ከኤችአይቪ የተፈወሱትም እንዲሁም ቅዠት አፍራሽ ሆነዋል ጠቅልለው። ስለዚህ እንዲህ ከመሆን ያወጣችሁ ልጆች እዩት፣ እዩት፣ በቪዲዮ እዩት። ቁጥር 1ን አንድም ሰው የለም። አሁን ከዛ ክዶ ያለ ነው ጠቅሎ ከሃዲ ነው ያለ። እና እንግዲህ በእውነት ይህ ሁሉ አብረን ዘምረን አብረን ተማምረን እኔም የበረሃ ሰው ነኝ እኮ በፊታችሁ ለመቆም የተመስገን በሉት። አንድ ዋሻ ዘግቼ ብቀመጥ እኮ አታገኙኝም ወገኖች። ተመስገን በሉት። እኔ ሰው አልፈልግም ብዬ እኮ ብዘጋ እኮ ብትፈነጭር እኮ አታገኘኝምና እግዚአብሔርም ትዕግስቱን ሰጥቶ ግፉን የውስጥና የውጭ ፈተናውን ታግሼ ከፊታችሁ ፍከራውን ሳልፈራ ትሞታለህ እየተባልኩ ጨክኜ እንዳገለግላችሁ እኮ ጨክኜ እኮ ነው። እኔ በነፍሴ ጨክኜ ቆርጬ እኮ ነው። ግን ስለምወዳችሁ እኮ ነው። ፍቅሬ እኮ ከህይወቴ በላይ ነው መሆኑን እወቁት። ከህይወቴ በላይ ነው ፍቅሬ። ማንኛውም ሰው እኮ የሚንቀሳቀስ ለጥቅም መሆኑን እወቁት አይደል? ነጋዴው የሚንቀሳቀስ ለጥቅም ነው። ገበሬውም የበሬ ዕቃውን ይዞ የሚሄድ ለጥቅም ነው። ቢሮ የሚሰራው ማልዶ ቦርሳውን ይዞ የሚነሳ ለጥቅም ነው። እኔ አሁን ወደዚህ መወርድ ምን ጥቅም አለኝ ከእናንተ? እኔ ከህይወቴ በላይ ስለምወዳችሁ ነው። ከነፍሴ በላይ ስለምወዳችሁ ነው።
መከራ ብትሰሙት እንዲሁም እንኳን ጉባኤ ሊያመጣ ቤትም አያወጣም ነበር። እኔ የሥላሴ ባሪያ አልሰረኩም፣ ገናማ አስተምራለሁ ማለት ላይ ምን አለብኝ እኔ ከምንም ከምንም ቅልቅል የለኝም። እንዲሁም ጠንቀቅ ብዬ ነው የምሰራው። ሰው እንኳን አንድ ሰው እንዲያርግ እኔ የማያዋጣኝ ነገር አለ አልፈቅድም። ነገር ስሜን የሚያስጠራ ታሪክ የሚያበላሽ ነገር አልፈቅድም። እኔ የሚያዋጣኝ ነው የምሰራ። ለማንም እያልኖርም ለእግዚአብሔር ነው የምኖረው። ስለዚህ እኔ ምንድን ነው የሚያስፈራኝ? ለምን ነው የምሸሸገው? ከዚህ ስለምን እለያለሁ? አብረን እንዘምራለን። አይዟችሁ የተዋሕዶ ልጆች። ስለዚህ ሙሴን አልሰሙትም። ዘጸአት ምዕራፍ 16 ቁጥር 20 ላይ ሳያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።